ሰላም ሰላም ቤተሰቦች፣ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። ዛሬ ደግሞ የአማርኛ ፊደላትን እንዴት በእንግሊዝኛ በአጭር ጊዜ መጻፍ እንደምንችል አሳያችኋለሁ። መጨረሻ ላይ ጥያቄ comment ላይ የምትሞክሩት ጥያቄ አለ፣ እሱን ትሞክራላችሁ። ዛሬ ለየት ባለ መልኩ እንዲሁም ደግሞ ገና አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ ጀምሩ። ለጓደኞቻችሁ share አድርጉላቸው። ቀደም ብዬ እንዳልኳችሁ ዛሬ ለየት ባለ መልኩ ጥያቄ መጨረሻ ላይ አለ። እሱን ጥያቄ አራት አምስት ጥያቄዎች አሉ። እነሱን comment ላይ ታስቀምጡልኛላችሁ መልሶቻችሁን ይሆናላችሁ የምታስቡትን ቀድማችሁ comment ማየት አይቻልም። ከጻፋችሁ በኋላ ምናልባት comment ገብታችሁ ማየት ትችላላችሁ። እነሱን ትሞከራላችሁ። እስከ ፍጻሜው በደንብ ተከታተሉ፣ ይጠቅማችሁ።
እንግዲህ እዚህ ከመጀመሪያው ስንጀምር ይቺ ሀ ትባላለች። ሀ የአማርኛ ፊደል ላይ የሚደጋገሙ ድምጾች አሉ። የሚደጋገሙ ድምጾች አሉ። እንግሊዘኛ ላይ ግን የሚደጋገም ነገር የለም። ምናልባት ካፒታል እና small letter የምንላቸው አሉ። እነሱ በሁለት አይነት መንገድ ስለሚጻፉ እንጂ የሚደጋገም ድምጽ ብዙም የለም። አማርኛ ላይ ግን ሀ ስንል ሶስት አይነት የሀ ቤተሰቦች አሉ። ሶስት አይነት ሀ አይነቶች አሉ። ይችኛው ሀሌታ ሀ ትባላለች። ሐመሩ ሐ፣ ብዙሃን ሀ። እነዚህ ሶስቱም ሀ ነው የሚባሉ። የሚለያዩት ግን በቅርጻቸው በአጸጻፋቸው ይለያያሉ። በሌላ ነገራቸው በአገልግሎታቸው ወይንም በድምፃቸው ተመሳሳይ ናቸው ማለት ነው። ስለዚህ እነዚህን ሶስቱንም ይህን አጠቃላይ ከ1 እስከ 7 እስከ 7 ያላቸው ቤተሰቦችን ሶስቱንም ወደ እንግሊዘኛ ስንቀይራቸው በአንድ አይነት ነገር ነው የምንጽፋቸው። ማለት እንግሊዘኛ ላይ ሲሆን የሚቀየር ነገር የለም። ይህኛው ሀ እና ሁለተኛው ሀ ወይም ደግሞ ሁለተኛው ሀ እና ሶስተኛው ሀ የተለያየ ነገር የለውም እንግሊዘኛ ላይ ማለት ነው። ሶስቱን በአንድ እንጽፋለን። So ይህን ስናነብ አሁን ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። Good። እነዚህ አጠቃላይ ከሀ እስከ ሆ ያሉት የሀ ቤተሰቦች ናቸው ማለት ነው። የሀ ቤተሰቦች በሶስቱም አይነት በሀሌታ ሀ፣ በብዙሃን ሀ፣ በሐመሩ ሐ። So እነዚህን እንዴት ወደ እንግሊዘኛ ቀይረን እንጽፋለን ነው በደንብ ዛሬ ማወቅና መማር ያለባችሁ። እነዚህን እያንዳንዱን የአማርኛ ፊደል ወደ እንግሊዘኛ ስንቀይራቸው ምን እናድርግ? ስለዚህ ሀ ስንል የመጀመሪያው ሀ የሚሆን ሁለተኛው ሀ፣ ሶስተኛው ሀ ለፈለጋችን መጀመሪያ ሀ ስንል የምንጀምረው በ H ነው። በ H እንጀምራለን ማለት ነው። አያችሁት? H። So HA ስንል ሃ፣ HU ሁ፣ HI ሂ፣ HA ሃ፣ HE ሄ፣ H ህ፣ HO ሆ ሆ። So በእነዚህ ለሶስቱም የሀ ቤተሰቦች አጠቃላይ በእንግሊዘኛ ሀሁ ስትጻፍ H ናት ማለት ነው። ይቺ አጠቃላይ የእንግሊዘኛ ሀሁ ማለት ነው። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ ሆ። Good። እሺ፣ ከዚህ ቀጥሎ ደግሞ ይቺ ለ ትባላለች። ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ ሎ። Good። ለሉን ደግሞ ወደ እንግሊዘኛ ቀይረን ለመጻፍ L እንጠቀማለን። L መጀመሪያዎች ሁሌም አይቀየሩ። ወደ እንግሊዘኛ አማርኛን ስንቀይረው አናባቢዎች ቦታቸውን ካወቅን በኋላ ምንድነው ማድረግ ያለብን? የመጀመሪያዎች common ወይም ደግሞ የማይቀየሩ ናቸው ማለት ነው። So L ለ ስንል L ን እንጠቀማለን። ሉ ስንልም L ን እንጠቀማለን። ሊ ስንልም L ን እንጠቀማለን። ነገር ግን መሀል ላይ ወይም ውስጥ ላይ ያሉት ግን አናባቢዎቹ የራስ የራሳቸው ቦታ ቦታ አላቸው ማለት ነው። So ለ ስንል LE ለ፣ LU ሉ፣ LI ሊ፣ LA ላ፣ LE ሌ፣ L ል፣ LO ሎ። ስለዚህ ይህን ስናነብ LE LU እያልን ሳይሆን ማንበብ ያለብን ልክ እንደ አማርኛ ነው ሲነበብ። እንደ አማርኛው አሁን ይሄ ለ እንላለን። ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ ሎ። በጣም አሪፍ። Okay፣ እቺ ደግሞ የአማርኛ ፊደል መ ትባላለች። መ፣ ሙ፣ ሚ፣ ማ፣ ሜ፣ ም፣ ሞ ሞ።
ሞን ደግሞ በእንግሊዘኛ፣ መን ደግሞ በእንግሊዘኛ ስንጽፍ M ብለን ነው የምንጀምረው። M፣ ME መ፣ MU ሙ፣ MI ሚ፣ MA ማ፣ ME ሜ፣ M ም፣ MO ሞ። So ይህን ስናነበው መ፣ ሙ፣ ሚ፣ ማ፣ ሜ፣ ም፣ ሞ እንላለን። Good። እቺ ደግሞ ሰ፣ ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። Okay፣ ሰን ደግሞ ወደ እንግሊዘኛ ቀይረን ለመጻፍ S እንጠቀማለን ማለት ነው። S፣ SE ሰ፣ SU ሱ፣ SI ሲ፣ SA ሳ፣ SE ሴ፣ S ስ፣ SO ሶ፣ ሶ እንላለን። Okay, good። እዚህ ጋር ደግሞ ስመጣ ረ፣ ረ፣ ሩ፣ ሪ፣ ራ፣ ሬ፣ ር፣ ሮ። Okay፣ ረ ለማለት ደግሞ RE፣ RE እንደ ረ ይነበባል። ረ፣ RU ሩ፣ RI ሪ፣ RA ራ፣ RE ሬ፣ R ር፣ RO ሮ እንላለን። ሮ። Okay፣ እቺ ደግሞ ሸ፣ ሸ፣ ሹ፣ ሺ፣ ሻ፣ ሼ፣ ሽ፣ ሾ። Good። ሸ ለማለት ደግሞ የእንግሊዘኛ ፊደል ሶስት ፊደሎችን ወይም letter ኦችን በአንድ ላይ በአንድ ድምፅ ሸ ብለን እንጠራቸዋለን ማለት ነው። ስለዚህ መጀመሪያዎቹ SH፣ SH፣ SH አሁን እዚህ ጋር እንደማን ይነበባል? እንደ ሸ ይነበባል ማለት ነው። SH። So SHE ሸ፣ SHU ሹ፣ SHI ሺ፣ SHA ሻ፣ SHE ሼ፣ SH ሽ፣ SHO ሾ። Okay፣ ደግመን ስናነበው ሸ፣ ሹ፣ ሺ፣ ሻ፣ ሼ፣ ሽ፣ ሾ፣ ሾ እንላለን ማለት ነው። Okay፣ ቀ፣ እቺ ደግሞ ቀ ናት። ቀ፣ ቁ፣ ቂ፣ ቃ፣ ቄ፣ ቅ፣ ቆ፣ ቆ። Okay፣ ቀን ደግሞ ወደ እንግሊዘኛ ስንቀይራት Q፣ Q እንጠቀማለን። QE ማለት ቀ፣ QU ቁ፣ QI ቂ፣ QA ቃ፣ QE ቄ፣ Q ቅ፣ QO ቆ፣ ቆ። Okay፣ ቀ፣ ቁ፣ ቂ፣ ቃ፣ ቄ፣ ቅ፣ ቆ። Okay፣ በጣም አሪፍ። እቺ ደግሞ በ ትባላለች በአማርኛ። በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ፣ ቦ። Okay፣ በ ለማለት BE እንጠቀማለን። BE በ፣ BU ቡ፣ BI ቢ፣ BA ባ፣ BE ቤ፣ ብ ቢ፣ BO ቦ። Okay፣ ስናነበው በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ፣ ቦ። Okay፣ ቀጣይ ይቺ ደግሞ ቨ ትባላለች። ቨ፣ ቩ፣ ቪ፣ ቫ፣ ቬ፣ ቭ፣ ቮ፣ ቮ። Okay፣ ቨ ለማለት ደግሞ V ን ተጠቅመን እንጽፋለን። V፣ VE ማለት ቨ፣ VU ቩ፣ VI ቪ፣ VA ቫ፣ VE ቬ፣ ቪ ቭ፣ VO ቮ። Okay፣ ስናነበው ቨ፣ ቩ፣ ቪ፣ ቫ፣ ቬ፣ ቭ፣ ቮ። ተ፣ እቺ ደግሞ ተ ናት። ተ፣ ቱ፣ ቲ፣ ታ፣ ቴ፣ ት፣ ቶ፣ ቶ። Okay፣ ተ ለማለት ደግሞ T፣ የእንግሊዝኛ ፊደል T እንጠቀማለን። ከዚያ አናባቢዎችን ማስገባት ነው። TE ማለት ተ፣ ቱ፣ ቲ፣ ታ፣ ቴ፣ ት፣ ቶ፣ ቶ ብለን እንጽፋለን ማለት ነው። Okay፣ እዚህ ጋር ደግሞ ይቺ ማነች? ቸ ትባላለች። ደግሞ ቸ፣ ቹ፣ ቺ፣ ቻ፣ ቼ፣ ች፣ ቾ። Okay፣ ቸ ለማለት ደግሞ መጀመሪያ ሸን እንዳየናት እዚህ ጋርም ሶስት የእንግሊዝኛ letter ኦችን በአንድ ላይ ቸ ብለን እንጠራቸዋለን፣ ወይም ደግሞ ቹ እያልን እንጠራቸዋለን። ሶስቱን በአንድ ላይ ማለት ነው። So ቸ ለማለት መጀመሪያ የማይቀሩ ሁለት ነገሮች አሉ፣ C እና H። C እና H ተራ ከሆኑ ቸ ብለን እንጠራለን። So CH E መጀመሪያ ከመጣች አናባቢ ቸ እንላለን። እዚያ CHU አናባቢ ከመጣች ቹ እንላለን። CHI ከመጣ ቺ፣ CHA ከሆነ ቻ፣ CHE ቼ፣ CH ች፣ CHO ቾ። ስለዚህ እንግሊዘኛው ሲነበብ ልክ እንደ አማርኛው ቸ፣ ቹ፣ ቺ፣ ቻ፣ ቼ፣ ች፣ ቾ፣ ቾ። Okay። የ፣ ዩ፣ ይ፣ ያ፣ ዬ፣ ይ፣ ዮ፣ ዮ። Okay፣ የ ለማለት ደግሞ Y እንጠቀማለን። Y፣ Y፣ ሁሉም ቦታ ላይ Y እንጠቀምና አናባቢ እዚያ ማስገባት ማለት ነው። የ፣ ዩ፣ ይ፣ ያ፣ ዬ፣ ይ፣ ዮ፣ ዮ። Y ን እያስገባን ምን ነው አናባቢዎችን E፣ U፣ I፣ A፣ E እያልን አናባቢዎችን ማስገባት በስር በስራቸው፣ ስር በስራቸው ማስገባት ማለት ነው። Okay። ነ፣ ኑ፣ ኒ፣ ና፣ ኔ፣ ን፣ ኖ፣ ኖ። ነ ለማለት ደግሞ በእንግሊዝኛ ስንጽፍ NE ነ፣ NU ኑ፣ NI ኒ፣ NA ና፣ NE ኔ፣ N ን፣ NO ኖ። Good. So ነ፣ ኑ፣ ኒ፣ ና፣ ኔ፣ ን፣ ኖ እንላለን ማለት ነው። ኖ። Okay፣ እቺ ደግሞ ኘ፣ ኘ ናት። የእንግሊዝኛ የአማርኛ ፊደል ኘ፣ ኙ፣ ኚ፣ ኛ፣ ኜ፣ ኝ፣ ኞ፣ ኞ። Okay፣ ኘ ለማለት GNE፣ ኙ GNU፣ ኚ GNI፣ ኛ GNA፣ ኜ GNE፣ ኝ GN፣ ኞ GNO ይሆናል ማለት ነው። Okay፣ እቺ ደግሞ ከ ትባላለች። ከ፣ ኩ፣ ኪ፣ ካ፣ ኬ፣ ክ፣ ኮ፣ ኮ። Okay፣ ከ ለማለት ደግሞ የምንጠቀማት የእንግሊዝኛ ፊደል K ን እንጠቀማለን። K። So KA ስንል ከ፣ KU ኩ፣ KI ኪ፣ KA ካ፣ KE ኬ፣ K ብቻ ከሆነች ደግሞ ክ ብለን እናነባለን። መጨረሻ KO ወይም ኮ፣ KO። So ስናነበው ከ፣ ኩ፣ ኪ፣ ካ፣ ኬ፣ ክ፣ ኮ ኮ እንላለን ማለት ነው። Okay፣ ወ። እቺ ደግሞ ወ። ወ፣ ው፣ ዊ፣ ዋ፣ ዌ፣ ው፣ ዎ ዎ። Good። ወ ለማለት ደግሞ W እንጠቀማለን። W እየተጠቀምን ከዚያ አናባቢዎችን መጠቀም። WE ወ፣ WU ው፣ WI ዊ፣ WA ዋ፣ WE ዌ፣ W ው፣ WO ዎ። So ሲነበብ እንዴት ነው? ወ፣ ው፣ ዊ፣ ዋ፣ ዌ፣ ው፣ ዎ። Okay። ዘ። እቺ ደግሞ ዘ። ዘ፣ ዙ፣ ዚ፣ ዛ፣ ዜ፣ ዝ፣ ዞ ዞ። Okay፣ ዘ ለማለት ደግሞ Z እንጠቀማለን። Z። So ZE ከሆነ ዘ፣ ZU ዙ፣ ZI ዚ፣ ZA ዛ፣ ZE ዜ፣ Z ዝ፣ ZO ዞ። So ሲነበብ ዘ፣ ዙ፣ ዚ፣ ዛ፣ ዜ፣ ዝ፣ ዞ። Okay። ዠ፣ ዠ፣ ዡ፣ ዢ፣ ዣ፣ ዤ፣ ዥ፣ ዦ ዦ። ዠ ለማለት ደግሞ ሶስት የእንግሊዝኛ ፊደላትን ነው የምንጠቀመው። የመጀመሪያዎቹ ZH ZH እንጠቀምና ከዛ አናባቢዎችን መቀጠል ነው ማለት ነው። So ዠ፣ ዡ፣ ዢ፣ ዣ፣ ዤ፣ ዥ፣ ዦ ዦ። So ZHE ማለት ዠ፣ ZHU ዡ፣ ZHI ዢ፣ ZHA ዣ፣ ZHE ዤ፣ ZH ዥ፣ ZHO ዦ። Okay። ደ፣ ዱ፣ ዲ፣ ዳ፣ ዴ፣ ድ፣ ዶ ዶ። Good። ደ ለማለት ደግሞ D DE DE ደ፣ DU ዱ፣ DI ዲ፣ DA ዳ፣ DE ዴ፣ D ድ፣ DO ዶ። So ሲነበብ ደ፣ ዱ፣ ዲ፣ ዳ፣ ዴ፣ ድ፣ ዶ ዶ። Okay። ጀ። እቺ ደግሞ የአማርኛ ፊደል ጀ ናት። ጀ፣ ጁ፣ ጂ፣ ጃ፣ ጄ፣ ጅ፣ ጆ ጆ። So ጀ ለማለት ደግሞ J E J J ድምጻቸው ተመሳሳይ ነው። እዚህ ጋር አማርኛ ጀ ማለት በእንግሊዝኛም J ናት። JE። So JE ጀ፣ JU ጁ፣ JI ጂ፣ JA ጃ፣ JE ጄ፣ J ጅ፣ JO ጆ። So ጀ፣ ጁ፣ ጂ፣ ጃ፣ ጄ፣ ጅ፣ ጆ። Okay። ገ። እቺ ደግሞ ገ። ገ፣ ጉ፣ ጊ፣ ጋ፣ ጌ፣ ግ፣ ጎ ጎ። ገ ለማለት G እንጠቀማለን። G። So GE ከሆነ ገ፣ GU ጉ፣ GI ጊ፣ GA ጋ፣ GE ጌ፣ G ግ፣ GO ጎ ጎ። Okay።
ጠ፣ ጠ፣ ጡ፣ ጢ፣ ጣ፣ ጤ፣ ጥ፣ ጦ። Okay፣ ጠ ለማለት ደግሞ ቀደም ብለን ተ እንዳየነው ተን ስናይ TE ነው የተጠቀምን አይደለ? So ጠ ስንልም ልክ like እንደ ጠ ነው፣ እንደ ተ ነው የምንጠቀመው። ወደ እንግሊዘኛ ስንቀይራቸው ጠና ተ ተመሳሳይ ናቸው። So አሁንም T ን እንጠቀማለን ማለት ነው። TE ሲሆን ጠ ይባላል ወይም ደግሞ ተ ይባላል ማለት ነው። TU ጡ፣ TI ጢ፣ TA ጣ፣ TE ጤ፣ ት ጥ፣ TO ጦ። So ይህን አሁን እንደ ጠ ወይም ደግሞ እንደ ተ ስለምናነበው በሁለቱም ይቻላል። ብቻ ስንጽፍ አሁን የጠ ቃላት ነው የምንጠቀም ወይስ ደግሞ የተ ቃላትን የሚለውን ማወቅ እንጂ ከዚያም በኋላ በ T ነው የምንሰራው። የሁለቱም የጠ ወይም ደግሞ የተ ከሆነ T ን እየተጠቀምን ከዚያ የተገቢ ቦታቸው ላይ ደግሞ አናባቢዎችን እናስገባለን ማለት ነው። So ጠ፣ ጡ፣ ጢ፣ ጣ፣ ጤ፣ ጥ፣ ጦ። Okay፣ እቺ ደግሞ ጨ፣ ጨ፣ ጩ፣ ጪ፣ ጫ፣ ጬ፣ ጭ፣ ጮ። Okay፣ ጨ ለማለት ደግሞ አሁንም ቀደም ብለን ቸን እንዳየነ ቸን ስናይ CHE ብለናል። So ጨ ስንልም like እንደ ቸ ነው የምንጠቀም ማለት ነው። So CHE ጨ፣ CHU ጩ፣ CHI ጪ፣ CHA ጫ፣ CHE ጬ፣ CH ጭ፣ CHO ጮ ጮ። Okay፣ ጰ፣ እቺ ደግሞ ጰ ትባላለች። ጰ፣ ጱ፣ ጲ፣ ጳ፣ ጴ፣ ጵ፣ ጶ። Okay፣ ጰ ስንጠቀም ደግሞ እንግሊዘኛ ላይ P እንጠቀማለን። PE ከሆነ ጰ ይባላል። PU ጱ፣ PI ጲ፣ PA ጳ፣ PE ጴ፣ P ጵ፣ PO ጶ። So ይሄ ሲነበብ ጰ፣ ጱ፣ ጲ፣ ጳ፣ ጴ፣ ጵ፣ ጶ እንላለን ማለት ነው። Okay፣ ጸ፣ እቺ ደግሞ ጸ ትባላለች። ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ። Okay፣ እዚህ ጋርም ደግሞ ጸ እንግዲህ ሁለት ደግሞ የጸ አይነቶች አሉ። እነዚህ ሁለቱ ጸ ጸ ይባላሉ። ቀደም ብለን ሀን እንዳየን በሶስት አይነት የሀ አይነቶች በአማርኛ ያሉ ነገር ግን ወደ እንግሊዘኛ ሲቀየሩ ተመሳሳይ ናቸው ብለን አይተናል። So አሁንም እዚህ ጋር ጸ ሲሆንም እንደዚያኛው ነው ማለት ነው። ልክ እንደ ሀ ሁለቱም ጸ አይነቶች አሉ። ነገር ግን ወደ እንግሊዘኛ ሲቀየሩ በአንድ አይነት ድምጽ ነው የምናነባቸው። So አሁን ስናነብ በአማርኛው ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ ጾ ጾ። ሁለቱም ጸ እስከ ጾ የራስ የራሳቸው ሰባት ሰባት ቤተሰብ አላቸው። በድምፃቸው ተመሳሳይ ናቸው፣ በቅርጻቸው ግን የተለያዩ ናቸው ማለት ነው። ነገር ግን ወደ እንግሊዘኛ ስንቀይራቸው ሁለቱም የጸ አይነቶችን በአንድ አይነት የእንግሊዘኛ አጻጻፍ እንጽፋቸዋለን። So ጸ ለማለት TSE። አሁን እዚህ ጋር TS common ነች፣ አትቀየርም። ከዚያ አናባቢ ማስገባት። አናባቢ እንግዲህ አናባቢ ስላችሁ ታውቃላችሁ ምናልባት ፊደላትን የለያችሁ ከሆናችሁ እና እንደዚህ ሀሁ ለሉ ወደ እንግሊዘኛ ለመማር ሀሳብ ያላችሁ የሞከራችሁ ካላችሁ አናባቢ ማለት የእንግሊዘኛ አምስቱ አናባቢዎች የሚባሉት A፣ E፣ I፣ O እና U ናቸው። እነዚህ አምስቱ አናባቢዎችን በደንብ መጀመሪያ መያዝ አለባችሁ። እንግዲህ ይህን ትምህርት ስንማር በመጀመሪያ አምስቱ አናባቢዎችን ማወቅ፣ የአማርኛ ፊደላትን ማወቅ፣ የእንግሊዘኛ letter ኦችን ማወቅ በ small ም በ capital። ምናልባት ይህ የማታውቁ ካላችሁ ደግሞ ገብታችሁ ቪዲዮአችን ውስጥ ላይ ገብታችሁ መከታተል ትችላላችሁ። ይህ ቪዲዮ በጣም የሚጠቅመው አሁን ምንድን ነው? አናባቢ የሚባሉትን የለየ እንዲሁም ደግሞ የአማርኛና የእንግሊዝኛ ፊደላቶችን በደንብ መጻፍና ማንበብ የሚችል ሰው፣ ከዛም በኋላ ምንድነው ቃላት ለመማር ደግሞ ቃላቶችን ለመመስረት እነዚህ መማር ወሳኝ ስለሆነ ነው ይህን ቪዲዮ ይዤላችሁ የመጣው። So ምናልባት እነዚህ የማታውቁ ካላችሁ ወደ ኋላ መለስ ብላችሁ ቪዲዮአችንን መከታተል ትችላላችሁ። So ጸ ለማለት TSE ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ። Okay፣ ፈ፣ እቺ ደግሞ ፈ ትባላለች በእንግሊዘኛ፣ በአማርኛ sorry። ፈ፣ ፉ፣ ፊ፣ ፋ፣ ፌ፣ ፍ፣ ፎ ፎ። Okay፣ ፈ ለማለት ደግሞ ወደ እንግሊዘኛ ስንቀይራት F ን እንጠቀማለን። So F እንጠቀምና አናባቢዎች መጠቀም ፈ FE፣ ፉ FU፣ ፊ FI፣ ፋ FA፣ ፌ FE፣ ፍ F፣ ፎ FO FO። Okay፣ እቺ ደግሞ ፐ ፐ፣ ፑ፣ ፒ፣ ፓ፣ ፔ፣ ፕ፣ ፖ ፖ። Okay፣ ፖ። ፐ ለማለት ደግሞ P እንጠቀማለን አሁንም ማለት ነው። ከዚህ ጋርም P ን ቀደም ብለን እንዳየነው ለጰ ተጠቅመናል። ጰ ጱ እያልን ስናነብ እስከ መጨረሻ ወይም ደግሞ እስከ ጶ ድረስ P ን እየተጠቀምነን የሰራነው። ከዚህ ጋር ፐን ለመጻፍም ደግሞ እንደ ጰ P እንጠቀማለን። So ይህ ሲነበብ እንዴት ነው? ፐ PE፣ ፑ PU፣ ፒ PI፣ ፓ PA፣ ፔ PE፣ ፕ P፣ ፖ PO PO። Okay፣ so ስናነበው ፐ፣ ፑ፣ ፒ፣ ፓ፣ ፔ፣ ፕ፣ ፖ እንላለን። Okay፣ እቺ ደግሞ ሀ ትባላለች። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ ሆ። Okay፣ ሀ ለማለት HE HE ሀ፣ ሁ HU፣ ሂ HI፣ ሃ HA፣ ሄ HE፣ ህ H፣ ሆ HO HO ይሆናል ማለት ነው። Okay፣ ከዚህ ጋር ደግሞ አ፣ እቺ ደግሞ ማነች? አ ትባላለች። አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ። Okay፣ ኦ። So አ ኡ ለማለት ደግሞ አሁንም ሁለት አይነት የአይነቶች አሉ። እዚህ የምታያቸው በሁለት አይነት አኡ በአማርኛ ይጻፋሉ ማለት ነው። ወደ እንግሊዘኛ ሲቀየር ግን እንደነገርኳችሁ በአንድ አይነት የእንግሊዘኛ አጻጻፍ ነው የምንጽፋቸው። So እነዚህ ሁለቱም አ ይባላሉ። ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ ኦ። Okay፣ አ ለማለት A እንጠቀማለን። እንግዲህ አኡ ስንጽፍ ደግሞ እዚህ ጋር አናባቢዎቹን ብቻ ነው የምንጽፈው እንጂ ተነባቢ አንጠቀምም ማለት ነው። So አምስቱን አናባቢዎችን ብቻ በየቦታ በየቦታቸው ላይ እንጽፋቸዋለን። So አ ለማለት A፣ ኡ፣ U፣ E፣ I፣ አ፣ ኤ፣ ኤ፣ ኢ፣ እ፣ ኢ፣ ኦ ኦ። So ይህ ሲነበብ አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ ብለን እናነባለን ማለት ነው። እሺ፣ እንግዲህ ዛሬ አጠቃላይ 34 ወይም የአማርኛ ፊደላት ወደ እንግሊዘኛ እንዲሁ በ30 ደቂቃ ሙሉ ቀይረን ማየትና መመማር ችለናል። ይህን ቪዲዮ በደንብ ካያችሁት በእርግጠኝነት በአጭር ጊዜ እንግሊዘኛን ማወቅ መረዳት ትችላላችሁ ማለት ነው። በ30 ደቂቃ የሰጣችኋት ጊዜ በቃ በአንዴ ሁሉ ነገር ማወቅ ትችላላችሁ ማለት ነው። So ስለዚህ ቪዲዮውን በደንብ ደጋግማችሁ እዩት። ይጠቅማል ብላችሁ ካሰባችሁ ለጓደኞቻችሁ share አድርጉላቸው። ብዙ የሚማርበት ሰው ሊኖር ስለሚችል share ብታደርጉ እናንተ ምንም የምታወጡት ነገር energy ወይም ደግሞ የሆነ ነገር ስለሌለ ቀጥታ እናንተ መላክና መላክ ብቻ ነው የሚጠበቅባችሁ። አንዲት ደቂቃ ማትሞላ ጊዜ ሰጣችሁ ለጓደኞቻችሁ ለማንኛውም ሰው share ብታደርጉ እነሱ ደግሞ ቢማሩበትም ባይማሩበትም፣ ምናልባት እነሱ ባይማሩበት ደግሞ ሌላ የሚማርበት ሰው ስለሚኖር እነሱ ደግሞ share ያደርጋሉ ማለት ነው። ስለዚህ እንደዚያ አድርጉ። ለዛሬ እስካሁን ይችን ባየናት መሰረት መጀመሪያም እንዳልኳችሁ ጥያቄ ይዤላችሁ መጥቻለሁ። ይችን ጥያቄ አንብባችሁ comment ላይ መልስ ትሞክራላችሁ ማለት ነው። So የሚከተሉትን ቃላት ወደ እንግሊዘኛ ቀይሩ ይላል። ወደ እንግሊዘኛ ቀይሩ። አንደኛ እዚህ ጋር ይላል በላ። በላ ሲል አሁን በን አይተናል፣ ላንም አይተናል። So አይታችሁ ምናልባት በደንብ ተከታትላችሁ ከሆነ ወይም ደግሞ በደንብ ካያችሁትና ከደጋግማችሁ ምናልባት አንዴ አሁን እኔ ጋር ስትማሩ አልገባችሁ ካለ ሁለት ሶስቴ እናንተ ቪዲዮውን ደግማችሁና ከዚያ ትሞክራላችሁ ማለት ነው። So የመጀመሪያች ምንድነች? በላ ይላል። ሁለተኛ ሄደች ሄደች። ሶስተኛ ሮጠ ሮጠ። መጨረሻ መታችው መታችሁ። እነዚህን አራቶችን በ comment ላይ መልስ ትሞክራላችሁ። ያው መልስ ስታወጡ በራሳችሁ ነው። ሌላ አይታችሁ ወይም comment አይታችሁ መሆን የለበትም። የራሳችሁን ይሆናል የምትሉትን ሞክሩ። ራሳችሁን ለማወቅ ይሆናችኋል። ቀጣይ በሌላ ቪዲዮ እንገናኛለን። እስከዚያው ድረስ መልካም ጊዜ።